ፖሊስ ይዞሻል ወይ ያልሽኝ ልጅ ማለት ነው። ደህና ነሽ? እንዴት ነሽ? አለሁኝ፣ አልተያዝኩም፣ መጥቼ ያለሁኝ። ምን ሆነሽ ነው? በሰላም ነው ወይ? ተፍቲሽ ፖሊስ ይዞሻል ወይ? ጠፍተሻል፣ ተናፍቀሻል ብላችሁ ብዙ ልጆች ጠይቃችሁኛል። በተለይ በቲክቶክ ማለት ነው። በጣም ብዙ በቲክቶክ እኔ ይሄን ያህል ሰው ያቀኛል ብዬ አላሰብኩም። የምር እንደውም በጣም እንደውም የኔን አሁን አንድ ቀን ኦንላይን ከጠፋሁኝ ይጨነቃሉ ብዬ ማስባቸው ጓደኞች አሉ። እነሱ እንደውም ጭራሽ የሉ ማለት ትችላላችሁ። እና ምንም ማላቃቸው ልጆች አሊያ ምን ሆነሽ ነው? በሰላም ነው ጠፍተሻል ብላችሁ ስትጠይቁኝ የምር በጣም ነው ደስ ያለኝ። ምክንያቱም ለካስ የሆነ ነገርም ቢደርስብን ሰው አለን፣ የሚፈልገን ሰው አለ፣ የሚያቀን ሰው አለ እንድን ነው ያደረጋችሁኝ ማለት ነው። በተለይ በቲክቶክ ላይ ምንም ማላቃችሁ ልጆች ማለት ነው። ፈጣሪ አምላክ ጀዛቸውን ይክፈላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ የቅመሟ አሊያ ቤተሰቦች፣ የመዳም ቅመሞች ደህና ናችሁ? እንዴት ናችሁ? አማን ናችሁ? ዛሬ የመጣሁት በነገራችን ላይ ትላንትና አንድ ቪዲዮ share አድርጌ ነበር። ግን ብዙ ልጆች በተለይ በቲክቶክ ወደ ከ160 አይሆንም ብላችሁ ነው text ሲጽፉልኝ የነበሩት ማለት ነው። እንዲሁም በቴሌግራም በዋትሳፕ ላይ ብዙ ልጆች ጠፍተሻል፣ ቲክቶክ ላይ live አናይሽም፣ ዩቱብ ላይ ቪዲዮ share ስታደርጊ አናይሽም ብላችሁ ያው ተፍቲሽም ስላለ በዛም ስጋት እንትን ብላችሁ ይሆናል ስትጠይቁኝ የነበራችሁ ልጆች አላችሁ። እና ቅድሚያ ሌላ ወይም live ከመግባቴ ምናምን በፊት እናንተን ላመሰግን ብዬ ነው ቪዲዮ የሰራሁት። ሌላው ደግሞ ዩቱቤን ትንሽ አልሰራ ብሎኝ በጣም ተበሳጭቼላችሁ ተናድጄላችሁ እረፍት ቤት ራሱ ጓደኞቼ በቃ free ሆኖ እንዲያሳልፉ ከለከልኳቸው፣ እሱን ሳስተካክል ማለት ነው። በዚህ አጋጣሚ እናንተንም ጓደኞቼ ይቅርታ ጠይቃለሁኝ። ግን በጣም ነው ማመሰግናችሁ የምር። እኔ እንጃ አንዳንዴ አጠገባችሁ ካለ ሰው ወይም ደግሞ ስለ እኔ ያሳስበዋል ይፈልገኛል ብላችሁ ከምታስቡት ሰው ይበልጥ እናንተን ጭራሽ የማታውቁትን ሰው ወይም በቃ እናንተ የማታውቁትን ሰው ስለ እናንተ ያስባል፣ ይጨነቃል። ከምር አንዳንዴ ብዙ ጊዜ ከቆየናቸው ጓደኞች ይበልጥ በጥቂት ቀናት ወይም ደግሞ በጥቂት ደቂቃ ሰከንድ ውስጥ የሚያውቁን የምናውቃቸው ሰዎች በጣም ትልቅ እንትን ይሰጣሉ። ስለዚህ እኔ ማላቃችሁ ልጆች ግን አሁን አውቃቸዋለሁኝ እና በጣም ነው የማመሰግናችሁ፣ ክበሩልኝ። ሌላው ደግሞ በዩቱብ ዙሪያ ደግሞ በዚህ አጋጣሚ ሰአዳ በጣም ነው ማመሰግንሽ የኔ ማር። ግን አንዳንድ ዩቱበሮች ማለት ነው የእውነት በጣም ነው የምትገርሙት፣ የመጨረሻ አስመሳዮች ማለት ነው። እኔ መሳደብ አልፈልግም፣ ግን አንዳንዴ የሆነ ነገር ሲደርስባችሁ ሰዎችን ትፈትናላችሁ። ሰው በተቸገረ ሰዓት የማትደርሱ ሰዎች ማለት ነው። የምር በጣም እኔ እንጃ ቪዲዮ ስትሰሩ ስታወሩ ምን ስትሉ እውነተኛ ትመስላላችሁ። አሁን ማቃቸው ዩቱበሮች አይደለም፣ ማቃቸው ዩቱበሮች እንኳን ተዋቸው እንደው እነሱን ማላቃቸው ያኔ ቢያንስ ቪዲዮ የሚሰሩ በዩቱብ ላይ በጣም ለዩቱበሮች ወይም ደግሞ ለትንንሽ ዩቱበሮች ትልቅ ትምህርት ይሰጣሉ ብዬ ማስባቸው ሰዎች ቁጥራቸውን ከዚህም ከዛም አፈላልጌ ደውያለሁኝ እነሱ ጋር ስራ ቦታዬ ከተመለስኩ በኋላ ማለት ነው። የምር ዩቱብ ላይ search አድርጌ ገብቼ ቪዲዮአቸው ሳይ ምናምን ማሻላ ናቸው። ግን በውስጥ ጠየቅኳቸው፣ ሊመልሱልኝ ነው ሊመልሱ ነው ያኔ በጣም ነው የታዘብኳቸው ማለት ነው። እዚህ ጋር የምናውቀው ነገር ከሆነ ብንመልስ አያስከፍልም እኮ። እዚህ ጋር ገንዘብ ክፈሉ አልተባላችሁም፣ በጉልበታችሁ ተነስታችሁ ነው አልተባላችሁም። በዛ ላይ ደግሞ የሆነ ትንሽ ነገር ለማስተካከል ኢሜይል እና password የምትጠይቁ ሰዎች፣ ቆይ እኔ እናንተ ሞኝ አረጋችሁኝ እንዴ? የሆነ ስህተት ብቻ አግኝቼ ይሄ ሁሉ የለፋሁበት 11,000 subscribe እና ወደ $500 የሰራ ቻናል ኢሜይል እንካ እንኪ ብዬ የምሰጥ ጅል ነኝ? በዚህ አጋጣሚ እኔ ሌሎቹ እንደውም ቪዲዮ ሰርቼ እናንተን ለመምከር ነው ዛሬ የመጣሁት ማለት ነው። አንዳንድ ደግሞ አላችሁ ያኔ ቶሎ ስሜታዊ ሆናችሁ ተጨንቃችሁ ቻናላችሁን አደጋ ውስጥ የምትጥሉ ሴቶች እና አሁን በሰዓቱ በጣም በቃ እንዴት ነው ዩቱብ ሲባል እንደ ኢሞ እንደ ፌስቡክ ወይም ደግሞ እንደ ቲክቶክ አይደለም። ሰዓቱን ለመሙላት subscribe ለመሙላት በጣም ነው የሚያደክመው ማለት ነው። ያ ብቻ አይደለም፣ ቪዲዮ ራሱን ለመስራት ከመዳም ስራ የሆነ በጣም ሰዓት ይፈልጋል። እንደዛ ሆኜ ደግሞ ለዚህ ያደረስኩትን ቻናል እንዴት ተበላሸ? ምን አጋጥሞት ነው? እኔ ያሰብኩት እንደውም ማን ጠልፎብኝ ነው፣ ማን ሰርቆኝ ነው፣ አስተግፊሩላህ እንደዛ ነበር ያሰብኩት ማለት ነው። ግን ለእኔ አዲስ ሆና ነው እንጂ ያችን የምትስተካከሏ በጣም ቀላል ነገር ነበር፣ በጣም ቀላል ማለት ነው። ግን ከአሁን በፊትም እንደዛ ስላላጋጠመኝ እንዴት እንደዚህ ሊሆን ቻለ? ቪዲዮ ስሰራ እምቢ አለኝ፣ share ሳረግ የሆነ ቪዲዮ share አደረኩኝ፣ ጠፋ በራሱ ማለት ነው። ያኔ የሰው ቪዲዮ የለም፣ copyright እንትን የሚል ነገር ወይም ደግሞ ዩቱብ የሚያስቆጣ ነገር አይደለም። Normally ቪዲዮ ነበረ፣ share ሳደርገው ጠፋ። እንደገና ደግሞ ትንሽ ቆይቼ share አደርጋለሁ ስል እምቢ አለኝ። መልሼ ደግሞ ወደ አንዱ ቪዲዮ ባለፈ የለቀቅኩት የሆነ አንድ አለ፣ አሁንም አለ ታች ማለት ነው። እሱ ለቅቄ ደግሞ ወደ ዩቱብ ስቱዲዮም ደግሞ ገብቼ ማስታወቂያ አስገባለሁ ብዬ ስል እምቢ አለኝ። ከዛ Chrome ገባሁኝ። Chrome ም ስሄድ ወፍ የለም፣ እምቢ አለኝ። ከዛ በኋላ ምን አለኝ? ኢሜል ጠየቀኝ። ኢሜል ሰጠሁት፣ password ሰጠሁት። ከዛ እንደገና ስልክ ቁጥር አለኝ። ስልክ ቁጥር ደግሞ በፊት የመኖሪያ ፍቃድ ያኔ ባለ መኖሪያ ፍቃድ ሳይሆን normally በተገዛ SIM card ነበር የከፈትኩት ዩቱቤ። ስለዚህ ቁጥር ሲጠይቀኝ ደግሞ እንደገና ኮድ ስለሚመጣ ብዬ እንደገና ደግሞ መልሼ ስልክ ቁጥር ቀየርኩኝ። እኔ ሀገር ስገባ ቀይራለሁ ነበር ያልኩት የነበረው፣ የራሴ ስም ሳወጣ ቀይራለሁ ብዬ ዝም ብዬው ነበር እና ይስተካከላል ብዬ እንደገና ስልክ ቁጥር ቀየርኩኝ። ስልክ ቁጥርም ስቀይር አስገባሁኝ፣ ኮድ አልመጣም። ከዛ በጣም ተበሳጨሁኝ። የምር በጣም በቃ ላለቅሱላ ጓደኞቼ ቤት ያሉ በጣም በቃ ማበድ ነው የደረሱ። ምክንያቱም ያኔ በጣም ለፍቼበታለሁ፣ ደክሜበታለሁ። እንዴት እንደዚህ ሊሆን፣ በመጀመሪያ ጊዜ ነው እንደዚህ ሲያጋጥመኝ፣ ያደረኩት ነገር የለም፣ አልተሳደብኩ። እንዴት እና Chrome ላይ ደግሞ ስገባ message ላከልኝ፣ ቻናልሽ አደጋ ላይ ነው ብሎ message ደግሞ ከ company ው message ሲመጣ ደግሞ የባሰ ተጨናነቅኩኝ። በቃ 3 ቀን ሙሉ ባስተካከል ዩቱበሮችን ጠየቅኩኝ። ቢያንስ አናቅም እንኳን ብሎ መልስ የመለሱልኝ የሉም። ቢያንስ እኮ አይዞሽ አብሽሪ፣ እስቲ ሌላ ዩቱበሮች የሚያውቁ ዩቱበሮችን ጠይቃለን ብሎ የመለሰልኝ ሰው በቃ አብዛኛው ሰው እንትን አላለኝም ማለት ነው። ከዛ ማንን ልጠይቅ ግራ ገባኝ ማለት ነው። ከዛ በኋላ እንደምንም ብዬ አደርኩበት ዋልኩበት ብለው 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 እምቢ አለኝ። በቃ በጣም ተበሳሳጭ ጭጭት አድርጎ ስራም አልመጣሁም፣ መዳምም ደውዬ አልመጣም። ያኔ እረፍት አውቄ ብቻ አንድ ቀን እረፍት ወሰድኩኝ ማለት ነው፣ ጭማሪ ቀን። ከዛ በኋላ ደግሞ ፈጣሪ ባርካትና ለእኔ ቀላል ነገር እኮ ነው መስተካከል ያለበት። አሁን ለእናንተ ትምህርት እንዲሆናችሁ ነው፣ ገባችሁ? ይህንን የምነግራችሁ ማለት ነው። እኔ አሁን የሆነ ጊዜ የሆነች ልጅ በቴሌግራም ላይ አሊያ ዩቱብ ላይ ማስታወቂያ ማስገባት እምቢ ብሎኛል። ማስታወቂያ ለማስገባት ስገባ ኢሜል ጠየቀኝ፣ password ጠየቀኝ እና ምን ላድርግ አለችኝ። እኔ ደግሞ ስለማላቅ እንደዚህ ነገር በእኔ ቻናል ላይ እስካሁን እንግዲህ ዩቱብ መጠቀም ከጀመርኩ ጀምሮ እየተደረገ ያለው ነገር አውቃለሁኝ። ግን ያላየሁትን ነገር ደግሞ ምን ብዬ ልንገራት? ከዛ በኋላ እስቲ ሌሎች ዩቱበሮች ጠይቅ፣ እኔ ይሄ ወላሂ አላቅም፣ ሌሎችም ዩቱበሮች ስጠይቅ አናቅም አሉኝ ማለት ነው። በዛ ሰዓት እሷ ምንድን ነው ያለችኝ? ሌሎችም ዩቱበሮች ስጠይቅ መልስ አይሰጡ ምናምን ስትለኝ እኔ በቃ ዝም ብላ ምናምን ነገር መስሎኝ አሾፍኩ ማለት ነው። ስብሃናላ። ግን አንዳንዴ ችግሮች በራሳችን ላይ ካልደረሱ የሰውን ችግር የሰውን ህመም አንረዳም ማለት ነው። እሷ እንደዛ ስትለኝ ዛሬ ደግሞ እኔ ትዝ አለኝ። ምክንያቱ እኔ ዩቱበሮችን ጠየቅኩኝ በቅርብ እንደዚህ ማውቃቸው እንደ ከኔ ጋር የሰሩት ስልክ ቁጥር ብዙ ቁጥሮችን ወስጄ ትልልቅ ዩቱበሮች ሁላ ጋር ማለት ነው። እንደውም ወላይ ተናድጄ ወደ ፌስቡክ ብትሉ ሁሉም ቦታ ወደ ዩቱብ ላይ block ነው ያደረኳቸው፣ ማየት ስለማልፈልግ ማለት ነው። ቢያንስ መርዳትን ለሚችሉት ነገር ወደኋላ ማለት በጣም ነው የተናደድኩባቸው። ስለዚህ አላህ ይስጣት። የሆነች ልጅ ደግሞ ስጠይቃት ይሄ አሁን እረፍት በወጣችሁ ሰዓት ብዙ ጊዜ ባለፈም ዩቱብ ላይ የሆነች ልጅ እንደዚህ ስታወራ ሰምቼ ነበር እና አሁን ይሄንን ዩቱብ በምትጠቀሙ ልጆች ምናልባት ስለሚጠቅማችሁ ይኸውላችሁ አሁን እረፍት በምትወጡ ሰዓት ማለት ነው ኢንተርኔት ከሌላችሁ ዋይፋይ ማለት ነው፣ ይሄ የመዳሞች ትልቁ አለ አይደለ? እሱ ከሌላችሁ ለምሳሌ ከሌለ አሁን ለምሳሌ እኔ ዋይፋይ የለም፣ ምንድነው ማደርገው? ካርድ ሞላለሁኝ፣ net አደርገውና እንትን እከፍታለሁ። የሆነ app አለ፣ ምንድነው የሚባለው ስሙ ብቻ አለ ታውቁታላችሁ። Net ለማሰር ማለት ነው። ዜኒ ሰዋ ምናምን የሚባሉ በእነሱ ካርድ ሞልታችሁ ታስሩታላችሁ። ያ ደግሞ ልክ ሰዓት በምናጫውት ሰዓት ቁልፍ አለ አይደለ? ይሄ የሰዓት አቆጣጠር ዶላር ምናምን የምንቆጥርበት app ኦች አሉ። እንደዛ አውርጄ ነበረ እኔ net ስጠቀም የነበረው። ከዛ ያንን ነው ለካ እኔ እንደዚህ እንዳላላ ያኔ ቪዲዮ share ም እንዳላደረግ ኢሜይልም password ምናምንም የጠየቀኝ ያንን ነው። ከዛ ልጅቷ ያኔ ሰዓዳ ትባላለች። Link ኳን ከታች አስቀምጥላችኋለሁኝ። በዚህ አጋጣሚ የባካችሁ ገብታችሁ subscribe አድርጉልኝ። እና እሷ ምን አለችኝ? እኔም አንዳንዴ እንደዚህ ስለሚያደርገኝ እስቲ ምናልባት እሱን አብርተሽ ከሆነ off አድርጊው አለችኝ፣ አጥፊው አለችኝ። ከዛ በኋላ እሱን okay በቃ እንደዚህ ሊሆን ይችላል ብዬ አንድ ቀን ተረጋግቼ ዋልኩኝ። ዋይፋይ ሞልቼ ሳየው ሰራልኝ ማለት ነው። ይሄ ቀላል ነገር ነው። ያንን ባልከፍት ይሰራልኛል። ግን ደግሞ ያ ስለከፈትኩኝ እምቢ አለኝ። እኔ ደግሞ ከዚህ በፊት ስለማላቅ በቃ ፈራሁኝ። ምን ሆኖ ነው የሚል ነገር ነው ጭንቅላት ላይ የመጣው ማለት ነው። ግን ደግሞ ብዙ ሰዎችም ስጠይቅ አልመለሱልኝም። እሷ ናት የመለሰችልኝ። የምር 3 ቀን ሙሉ፣ 3 ቀን ሙሉ ስልኬን ብለው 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 ስልኬ ቤት ይዤው ከሄድኩኝ ስለ YouTube ላያውቁ ይችላሉ። ኢሜይሌ password ኤ ሊወስዱብኝ ይችላሉ። ሌሎች YouTuber ደግሞ ስጠይቅ password ሽን ገና ምንም ምን ሆነ እንኳን ብሎ ሳይጠይቁ ኢሜይልሽን ስጪኝና ገብቼ check ላድርግልሽ፣ ኢሜይልሽንና password ሽን ስጪኝና ገብቼ check ላድርግልሽ። ኧረ ይበላላ። ቢያንስ እኮ እሺ እንዶ ለመስጠትም ለእሺ ለማለትም እኮ ቢያንስ ምን ሆኖ ነው፣ ምንድነው ያጋጠመው ተብሎ አይጠየቅም። ቢያንስ ምን ሆኖ እምቢ ያለሽ፣ ምንድነው የተበላሸው? ያ ቢሆኑ ከልባቸው እኔን ለማገዝ ፍላጎት እንዳላቸው እረዳለሁ ማለት ነው። ግን እነሱ ከመሬት ተነስቶ በቃ ችግር የለም እኔ ያስተካክለዋለሁ ኢሜይልና password ሽን ሳያውቁ ምኑን ሊያስተካክሉ ነው? ኧረ በእናታችሁ ተው፣ አንዳንድ ሰዎች ተው ተው፣ ቀልባችን አታድርቁን፣ ተው እንተሳሰብ እንጂ ተው። እኔ እኮ ቪዲዮ ስሰሩ ጨዋ ጥሩ ሰው እውነቴ ነው። እኔ ከአሁን በኋላ ማለት ነው፣ እኔ እውነቴ ነው፣ በ YouTube ዙሪያ አቅሜ በቻለው እኔ ላይ ደርሶ ስላየሁት አቅሜ በቻለውን ማቀውን ከጠየቃችሁኝ ሳልሰስት ተመልስላችኋለሁ። እስካሁንም voice በዝቶብኛል፣ text በዝቶብኛል ብዬ በቸልታ ዝም ያልኳችሁ ካላችሁ በጣም ይቅርታ ጠይቃለሁኝ፣ እንዳታዝኑብኝ የምር። ስለዚህ ይሄንን ነው ልላችሁ የምፈልገው ነገር፣ ጥንቃቄ ልታደርጉ ይገባል። አሁን እኔ password ሰጠሁት፣ ኢሜል ሰጠሁት፣ ከዛ በኋላ ስልክ ቁጥር ቀየርኩኝ፣ ኮድ ስጠይቅ አልመጣም ወይ ደግሞ ማጥፋት እችላለሁ በዛ ሰዓት። አሁን በተለይ ስለ ስልክ ወይም ደግሞ ስለ YouTube አጠቃቀም የማናቅ ሰዎች ልናጠፋው ሁላ እንችላለን ማለት ነው። አያችሁ፣ እኔ አሁን የበፊቱ እንትኔ የበፊቱ ቻናሌ እንደዚህ በቃ እንትን ስል ነው ስላላወቁት ጎጉል ላይ ያለውን የራሱ ዋና የራሱ እንትኑን አጥፍቼዋለሁ ባለማወቅ ማለት ነው። ግን በዛ ሰዓት ደግሞ መመለስ እችል ነበር። እኔ አንዳንድ YouTuber ኦች ስጠይቃቸው እዛኔ አዲስ ነኝ፣ ስለ YouTube ማውቀው ነገር የለም። ያንን ኢሜይል YouTube ላይ ስትገቡ profile ኣችሁ ከታች ላይ ይመጣል ማለት ነው። ኢሜይሉ password መቀየር ትችላላችሁ። ኢሜይሉ ደግሞ ይኖራል። ግን በሰዓቱ ብዙ ሰው ስጠይቅ የሚመልስልኝ ሰው አላገኘሁም። ከዛ ስልኬ የምጠቀምበትም ስልኬ ተበላሸ፣ አጣሁት ማለት ነው። እንግዲህ ስለዚህ ይህንን ነገር እናንተ ላይ እንዳይፈጠር ጥንቃቄ አድርጉ። ወይም ደግሞ እረፍት ወጥታችሁ በዚህ አጋጣሚ net WiFi ሳይኖራችሁ በ data ወይም ደግሞ app ኡን አውርዳችሁ የምትጠቀሙ ልጆች ይሄንን አጋጣሚ እምቢ ቢላችሁ እንዳትጨናነቁ ነው ይሄንን ቪዲዮ ልሰራላችሁ የፈለኩት ማለት ነው። 3 ቀን በቃ ኢጃዛዬን አበላሸብኝ። ወላሂ ጓደኞቼ ራሱ ከኔ ጋር ስልኩን ሲያዩ ምናምን፣ አንድ ወንድሜ ያለ እሱ ደግሞ ወላሂ ነው የምነግራችሁ ስልኬን በቃ እሱ ነበር። እሱ እንግዲህ ስለ YouTube ብዙ ነገር አያውቅም። ለማስተካከል እንግዲህ ያስቡት፣ የሚያውቁትን እንኳን አይደለም ማያውቁትን እንኳን ሲጥሩ ነበር ማለት ነው። እና ጓደኞቼን ወላሂ እረፍት በስርዓት እንትን እንዳይሉ በጣም ነው የተናደድኩት የነበረው፣ የተሰማኝ የነበረው። ለፍቼበት ደክሜ ማን ነው የወሰደብኝ? ምን ሆኖ ነው? የነካሁት ነገር የለም። በቃ ስልኩ በጣም ብስጭጭጭት 3 ቀን ማለት ነው ኢጃዛ አሳለፍኩ ብዬ አልልም እና።